የእግዚአብሔር ሰላም ይብዛላችሁ ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ትናንት ካቆምኩበት መዝሙረ ዳዊት ንባብ 71 ጀምሬ አነባለሁ። እንደ እግዚአብሔር መልካም ፈቃድ አብራችሁኝ ቆዩ። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃ የተዘጋጀን አድርገን፣ አሜን። መዝሙረ ዳዊት 71 ስለ ሰሎሞን። አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህ በጽድቅ ድሆችህንም በፍርድህ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብህ በጽድቅህ የድሆችን ልጆች አድናቸው። ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑረው። እንደ ጠል በባዘቶ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑም ጽድቅን ይበቅላል። ጨረቃ እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይልሳሉ። የተርሴስና የደሴቶች ነገስታት ስጦታ ያመጣሉ። የሳባን የአረብ ነገስታት እጅ መንሻን ያመጣሉ። የምድር ነገስታት ሁሉ ይሰግዳሉ፣ አሕዛብ ሁሉ ይገዙለታል። ድሃውን ከሚቀማው እጅ ረዳት የሌለውን ምስኪን ያድነዋልና። ለድሃና ለምስኪን ይራራል፣ የድሆችን ነፍስ ያድናል፣ ከአራጣ ከቅሚያ ነፍሳቸውንም ያድናል። ስሙም በፊታቸው ክቡር ነው፣ እርሱ ይኖራል። ከአረብም ወርቅን ይሰጡታል። ሁልጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። በተራሮች ለራስ ላይ ለምድር ሁሉ መጠጊያ ይሆናል። ፍሬውንም ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል። እንደ ምድር ሳር በከተማም ይበቅላል። ስሙ ለዘላለም ብሩክ ነው። ከፀሐይ አስቀድሞ ስሙ ነበር። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ ሕዝቡ ሁሉ ያመሰግኑታል። ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለም እና ለዘላለም ይባርክ፣ ምስጋናውንም ምድርን ሁሉ ይምላ። ይሁን ይሁን ይላል ቃሉ። አሜን። ይሁን ይደረግልን። መዝሙረ ዳዊት 72 የአሳፋን መዝሙር እንዲህ ይላል ቃሉ። ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮቼ ሲሰናከሉ አረማመዴም ሊወድቅ ጥቂት ቀረ። የዓመፀኞች ሰላም ዓይኖቼ በኃጥአን ላይ ቀንቼ ነበርና፣ ለሞታቸውም ዕርፈት የለውምና፣ ለመቅሰፍታቸውም ኃይል የለውምና። በድካምም ጠላት አልሆነም፣ ከሰው ጋርም አልተገረፈም። ስለዚህ ትዕቢትም ያዛቸው፣ ኃጢአታቸውም በደላቸውም ተጎናጽፏታልና። መቅን ከቅልጥም እንደሚወጣ ኃጢአታቸው ይወጣል። ልባቸው ከትዕቢት አለፈ፣ አሰበውም፣ ከንቱ ነገርን ተናገሩ፣ በአርያም ዓመፃን ተናገሩ። በአፋቸውም በሰማይ አኖሩ፣ አንደበታቸውም በምድር ላይ ተመላለሰች። ስለዚህ ሕዝቤ ወደዚህ ይመላለሳሉ፣ ፍጹም ጊዜ በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በአርያምስ በውኑ የሚያውቅ አለን? ይላሉ። እነሆ እነዚህ ኃጥአን ደስ ይላቸዋል፣ ሁልጊዜ ባለጠግነት ያጸናዋታል። እንዲህም አልሁ፣ በውኑ ልቤ በከንቱ አጸደቅኋትን? እጆቼንም በንጽሕና አጠብሁ። ሁል ጊዜ የተገረፍሁ ሆንሁ፣ መሰደቤን በማለዳ ነው። እንደዚህ ብዬ ብናገር ኑሮ እነሆ የልጆችህን ትውልድ በበደልሁ ነበር፣ አውቅም ዘንድ ተቀበልኸኝ። ይህንን ግን በፊቴ ድካም ነው፣ ፍጻሜያቸውም አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ። ነገር ግን ስለ ሽንገላቸው አቆየሃቸው፣ በመነሳታቸውም ጣልሃቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፍም እንደሚነቃ አቤቱ በከተማህ ምልክታቸውን ታስነውራለህ። ልቤ ነድዷልና እንኩላሊቴም ቀልጧልና እኔ የተናቅሁ ነኝ፣ አላወቅሁምም። በአንተ ዘንድ እንደ እንስሳ ሆንሁ። እኔ ግን ዘወትር ከአንተ ጋር ነኝ። ቀኝ እጄንም ያዝኸኝ። በአንተ ምክር መራኸኝ፣ በክብርህም ተቀበልኸኝ። በሰማይ ያለኝ ምንድን ነው? በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ፣ ልቤን ሥጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ይርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን እግዚአብሔር መከተል ይሻለኛል፣ መታመኛዬ በእግዚአብሔር ላይ ነው። በጽዮን ልጅ በሮች ምስጋና ሁሉ እናገር ዘንድ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 73 የአሳፋን ትምህርት እንዲህ ይላል ቃሉ። አቤቱ ስለምን ለዘወትር ጣልኸን? በማሰማርያህ በጎች ላይስ ቁጣህ ለምን ተቆጣህ? አስቀድመህ የፈጠርሃት ማኅበር፣ የተቤዠሃትንም የርስትህን በትር፣ በውስጥዋ ያደርህባትን የጽዮን ተራራ አስብ። ጠላት በቅዱሳን ላይ እንደ ክፉ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶችህ በበዓልህ መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛውም መንገድ በዱር እንዳሉትም እንጨቶች በገጀሞ በሮቿም ሰበሩ፣ እንዲሁም በመጥረቢያ በመዶሻ ሰበሩአት። መቅደስህን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሁነው በልባቸው በየሕዝባቸው አሉ፣ ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱን አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛ ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁልጊዜ ያስቆጣዋል። አቤቱ እጅህ ፈጽመህ ለምን ትመልሳለህ? ቀኜንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒት አደረገ። አንተ ባሕርን በኃይልህም አጸናሃት። አንተ የእባቡን ራስ በውኃ ውስጥ ሰበርህ። አንተ የዘንዶን ራሶች ቀጠቀጥህ። ለኢትዮጵያ ሕዝብ ምግባቸውን ሰጠሃቸው። አንተ ፈሳሾች ምንጮችን ሰነጠቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይን ጨረቃን ፈጠርህ። አንተ የምድር ዳርቻ ሁሉ ሠራህ። በጋንና ክረምት አንተ አደረግህ። ይህንን ፍጥረትህን አስብ። ጠላትህ እግዚአብሔር ተገዳድረው፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህ ነፍስ ለአራዊት አትስጣት፣ የድሆችንም ነፍስ ለዘወትር አትርሳ። ወደ ኪዳንም ተመልከት። የምድር የጨለማ ስፍራዎች በኃጢአት ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ፣ ድሃ ምስኪን ስምህን ያመሰግናል። አቤቱ ተነስ፣ በቀሌንም ተበቀል። ሰነፎች ሁልጊዜ የተገዳደሩህን አስብ፣ የባሪያህን ቃልም አትርሳ። የጠላቶችንም ኩራት ሁልጊዜ ወደ አንተ ይውጣ ይላል ቃሉ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር ይርዳን። መዝሙረ ዳዊት 74 ቃሉ እንደዚህ ይላል። ለመዘምራን አለቃ አታጥፉ። የሳፋንት የምስጋና መዝሙር። አቤቱ አመሰግንሃለሁ፣ አመሰግንሃለሁ፣ ስምህንም እጠራለሁ፣ ታምራትህ ሁሉ እናገራለሁ። ጊዜውን ባገኘሁ ጊዜ እኔ በቀን እፈርዳለሁ። ምድርን በእርሷ ውስጥ የሚኖሩትን ሁሉ ቀለጡ። እኔም ምሰሶዎችን አጸናሁ፣ ኃጥአንንም አልኋቸው፣ አትበድሉ፣ የሚበድሉትን አልኋቸው፣ ቀንዶችን ሁሉ አታንሱ፣ ቀንዳችሁን እስከ አርያም አታንሱ። በእግዚአብሔር ላይ ዓመፃን አትናገሩ። ክብርን ከምስራቅ ወደ ምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና ይህንን ያዋርዳል፣ ይህንን ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህም ወደዚህ አቃዳው፣ ነገር ግን አተላው አልፈረሰም። የምድር ኃጥአን ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብ አምላክ እዘምራለሁ፣ የኃጥአን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይከበር የተመሰገነ ይሁን። መዝሙረ ዳዊት 75። ለመዘምራን አለቃ ገናዎች ስለ አሦራውያን የአሳፋን የምስጋና መዝሙር እንዲህ ይላል ቃሉ። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውንም በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ጦርን፣ ሰልፍንም ሰበረ። በዚያም ቀንዶች ሰበረ። አንተ በዘላለም ተራሮች ሁነህ በጽድቅህ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምን አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ሆይ፣ ከተግሣጽህ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድህ ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃንን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሣ ጊዜ ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ሰጡ። በዙሪያውም ያሉ ሁሉ እጅ መንሻ ለሚያስፈራው ያገባሉ። የአለቆች ነፍስ ያወጣሉ፣ በምድር ነገሥታት ዘንድ ያስፈራሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይከበር የተመሰገነ ይሁን። መዝሙረ ዳዊት 76። ለመዘምራን አለቃ ስለ ኤዶምያስ አሳፋን መዝሙር እንዲህ ይላል ቃሉ። በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀንም እግዚአብሔርን ፈለግሁት፣ እጆቼም በሌሊት በፊቱ ናቸው። ጠላቶቼም አልረገጡኝም፣ ነፍሴ ግን ደስታን አጣች። እግዚአብሔርን አሰብሁት፣ ደስ አለኝም፣ ተናገርሁ፣ ነፍሴ ፈዘዘች። የጠላቶቼን ሁሉ ሰዓቶች አወቅኋቸው፣ ደነገጥኩም፣ አልተናገርሁም። የዱሮውን ዘመን አሰብሁ፣ የዘላለሙን ዓመታት አሰብሁ፣ አነበብሁም። በሌሊት ከልቤ ጋር ተጫወትሁ፣ መንፈሴም አነቃኋት። እግዚአብሔር ለዘላለም በውኑ ይጥላልን? እንግዲህስ ይቅርታው አይጨምርምን? ለዘላለም ምሕረትህ ለልጅ ልጅ ይቆርጣልን? እግዚአብሔር ይቅርታውን ይረሳልን? በቁጣውስ ምሕረትን ዘጋውን? እነሆ ዛሬ ጀመርሁ አልሁ። ልዑል ቀኙን እንደሚያፈራርቅ የእግዚአብሔር ሥራ አስታወስሁ። የቀደመውን ተአምራትህን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አምላክ አንተ ብቻ ነህ። ለሕዝብህም ኃይልን አሳየሃቸው። የያዕቆብ የዮሴፍ ልጆች ሕዝብህን በክንድህ አዳንሃቸው። አቤቱ ውኆች ውኃ አይተው ፈሩ፣ የውኆች ጥልቆች ተናወጡ፣ ውኆችም ጮኹ። ደመናት ድምፅን ሰጡ፣ ፍላጾችም ወጡ። የነጎድጓድ ድምፅ በሰረገላ ነበር። መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባሕር ውስጥ ነው፣ ፍለጋህም በብዙ ውኆች ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 77። የአሳፋን ትምህርት እንዲህ ይላል። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምላሴ እከፍታለሁ፣ ከቀድሞ ጀምሮ ያለውን ምሳሌ እናገራለሁ። የሰማነውን ያየነውን፣ አባቶቻችን የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔር ምስጋና ተናገሩ፣ ኃይሉን ያደረገውን ተአምራትን፣ ለያዕቆብ ያቆመውን ምስክር፣ ለእስራኤል የሠራውን ሕግ፣ ለአባቶቻችን ያዘዘውን ለልጆቻቸው ይናገሩ ዘንድ የሚመጣው ትውልድ የሚወለዱም ልጆች ያውቁት ዘንድ ተነስተው ለልጆቻቸው ይናገራሉ። ተስፋቸው በእግዚአብሔር እንዲያደርጉ፣ የእግዚአብሔር ሥራ እንዳይረሱ፣ ትእዛዙን እንዲፈልጉ፣ እንደ አባቶቻችን እንዳይሆኑ ጠማማ የምታስመርር ትውልድ፣ ልቧ ያላቀናች ትውልድ፣ መንፈስን በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ቀስታቸውን ገትረው ይወጉ ነበር። በሰልፍ ቀን ወደ ኋላ ተመለሱ፣ የእግዚአብሔርን ኪዳን አልጠበቁምና በሕጉም ለመሄድ እምቢ አሉ። ረድኤቱ ያሳያቸውን ተአምራቱንም ረሱ። በግብጽ ሀገርና በጣኔዎስ በረሃ በአባቶቻችን ፊት የሠራውን ተአምራት። ባሕርን ከፍሎ አሳለፋቸው፣ ውኆችንም እንደ ረዋት ውኃ አቆመ። ቀን በደመና መራቸው፣ ሌሊት ሁሉ በእሳት ብርሃን። ዓለሙን በምድረ በዳ ሰነጠቀ፣ ከብዙ ጥልቅ እንደሚገኝ እህል አጠጣቸው። ውኃን እንደ ወንዞች አፈሰሰ፣ ውኃን ከዓለት አፈለቀ። ነገር ግን በእርሱ መበደልን እንደገና ደገሙ፣ ልዑሉንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፦ እግዚአብሔር በምድረ በዳ ማዕድን ያስነዳ ዘንድ፣ ዓለቱን ይመታ ዘንድ፣ ውኃውን ያፈስስ ዘንድ ይችላልን? እንጀራ መስጠትና ለሕዝቡም ማዕድን መሥራት ይችላልን? እግዚአብሔር ይህንን ሰምቶ ተቆጣ፣ በያዕቆብም ላይ እሳት ነደደ፣ መቅሠፍትም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውን ከላይ አዘዘ፣ የሰማይ ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው። መናን አዘነበላቸው። የሰማይ እንጀራ ሰጣቸው፣ የመላእክት እንጀራ። የሰው ልጆችም በሉ። የሚበቃቸውን ስንቅም ላከላቸው። ከሰማይ አዜባዊ ነፋስን አስነሣ፣ በኃይሉም መሳዊ ነፋስን አመጣ። ሥጋውን እንደ አፈር፣ የሚበሩትን ወፎች እንደ ባሕር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸው ዙሪያ ወደቁ፣ በሉ እጅግም ጠገቡ። ለምኞታቸውም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸው ገና በአፋቸው ሳለ የእግዚአብሔር መቅሠፍት በላያቸው መጣ። ከእነርሱም ብዙዎችን ገደለ፣ የእስራኤልን ምርጦች አሰናከለ። ከዚህም ሁሉ ጋር እንደ ገና እርሱን በደሉ፣ ተአምራቱን አላመኑምና። ቀኖቻቸው በከንቱ አለቁ፣ ዓመቶቻቸው በችኮላ አለፉ። በገድላቸውም ጊዜ ወዲያው ፈለጓት፣ ተመለሱ፣ ወደ እግዚአብሔር ገሠገሡ። ረዳታቸው እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸው ዋሹበት። ልባቸውም ከእርሱ ጋር አልቀናምና በቃል ኪዳኑ አልተማመኑምና። እርሱ ግን መሐሪ ነው፣ ኃጢአታቸውን ሁሉ ይቅር አላቸው፣ አላጠፋቸውም። ቁጣውን መመለስ አበዛ፣ መዓቱን ሁሉ አላቃጠለም። ሥጋም እንደሆነ አሰበ። መንፈስ ከወጣ በኋላ አይመለስም። በምድረ በዳ ምን ያህል አስቆጡት፣ በበረሃ አሳዘኑት። ተመለሰ፣ እግዚአብሔርን ፈተኑት፣ የእስራኤልን ቅዱስ አሳዘኑት። እነርሱም እጁን አላሰቡም። ከጠላቶቻቸው እጅ ያዳነበትን በግብጽ ያደረገውን ተአምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውን ደግሞ እንዳይጠጡ ዝንቦችን በላያቸው ሰደደባቸው፣ በሏቸውም። ጓጉንቸሮችን ሰደደ፣ አረከሳቸውም። ፍሬያቸውን ለኩብኩባ ሥራቸውንም ለአንበጣ ሰጠ። ጌታ ሆይ ከዚህ ሁሉ መልሰን። ዓይናቸውንም በበረዶ በለሳቸውንም በውርጭ አጠፋ። እንስሶችም ለበረዶ ሀብታቸውም ለእንስሳ ሰጠ። የመዓቱን መቅሠፍት በላያቸው ሰደደ። መቅሠፍትም መዓትም መከራውም በክፉዎች መላእክት ሰደደ። ለቁጣውም መንገድን ጠረገ። ነፍሳቸውም ከሞት አላዳናቸውም። እንስሶቻቸውንም በሞት ውስጥ ዘጋ። በኵሮቻቸውንም ሁሉ በግብጽ ምድር የድካማቸውን መጀመሪያ በቤቶቻቸው ውስጥ ገደለ። ሕዝቡ ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ አወጣቸው። በተስፋም መራቸው፣ አልፈሩም። ጠላቶቻቸው ባሕር ደፈናቸው፣ ወደ መቅደስም ተራራ ወሰዳቸው። ቀኙ ወደ ፈጠረችው ተራራ ከፊታቸውም አሕዛብን አባረረ። ርስቱን በገመድ አካፈላቸው፣ የእስራኤልም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔር ፈተኑት፣ አሳዘኑት፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻችን ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸው አስቀጡት፣ በተቀረጹ ምስሎቻቸው አስቀኑት። እግዚአብሔር ይህንን ሰምቶ ተቆጣ፣ እስራኤልም እጅግ ናቃቸው። የሰሎሞን ድንኳን ተዋት፣ በሰዎችም መካከል ያደረባትን ድንኳኑን። ኃይላቸውን ለምርኮ ጌጣቸውንም በጠላት እጅ ሰጠ። ሕዝቡን በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልማሶቻቸውም እሳት በላቸው፣ ቆነጃጅቶችም አላለቀሱም። ካህኖቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስኳር እንደተወ እንደ ኃይልም ሰው ጠላቶቹ በኃይሉ ገደለ። የዘላለም ሐሳር ሰጣቸው። የዮሴፍ ድንኳኑ ተዋት፣ የኤፍሬም ወገን አልመረጠው፣ የይሁዳ ወገን ግን መረጠ። የወደደውን የጽዮን ተራራ መቅደሱን እንደ አርያም ሰራ። ለዘላለም በምድር ውስጥ መሰረታት። ባሪያው ዳዊትን መረጠው፣ ከበጎቻችን መንጋ ውስጥ ወሰደው። ከሚያጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱን እስራኤልን ይጠብቅ ዘንድ ወሰደ። በልቡ ቅንነት ጠበቃቸው፣ በእጁም ጥበብ መራቸው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙር 78 ደግሞ የአሳፍን መዝሙር እንዲህ ይላል። አቤቱ አሕዛብ ወደ ርስትህ ገቡ፣ ቤተ መቅደስህን አረከሱ። ኢየሩሳሌምን እንደ ተክል ጠባቂ ጎጆ አደረጓት። የባሪያዎችህን በድኖች ለሰማይ ወፎች መብል አደረጉ። የጻድቃንንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ። የሚቀብራቸውም አጡ፣ ለጎረቤቶቻቸው ስድብን ሆነ። በዙሪያቸውም ሳሉ ሳቅና መዘባበቻ። አቤቱ እስከ መቼ ለዘላለም ትቆጣለህን? ቅንዓትህ እንደ እሳት ይነድዳል። በማያውቁህም አሕዛብ ላይ ስምህ በማትጠራ መንግስት ላይ መዓትህን አፍስስ። ያዕቆብን በልተዋታልና ስፍራውንም ባድማ አድርገዋልና የቀድሞውንም በደላቸውን አታስብ። አቤቱ ምሕረትህን በቶሎ ያግኝ፣ እጅግ ተቸግረናልና። አምላካችን መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህ ኃጢአታችን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉን የፈሰሰውን የባሪያዎችህን ደም በቀል በዓይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደ ፊትህ ይግባ። እንደ ክንድህም ታላቅነት የተገደሉትንም ሰዎች ልጆች ጠብቃቸው። አቤቱ የተገዳደሩህን መግደርደራቸውንም ለጎረቤቶቻችን ሰባት እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማርያህንም በጎች ለዘላለም እናመሰግናለን፣ ለልጅ ልጅም ምስጋናህን እንናገራለን ይላል ቃሉ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን። መዝሙረ ዳዊት 79። ለመዘምራን አለቃ በመለከቶች ስለ አሦራውያን የአሳፍ የምስክር መዝሙር እንዲህ ይላል ቃሉ። ዮሴፍም እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ፊት ኃይልን አንሳ። እኛም ለማዳን ና፣ የኃያላን አምላክ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የኃያላን አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቆጣለህ? የእንባችን እንጀራ ትመግበናለህ፣ እንባችንም በስፍራ ታጠጣናለህ። ለጎረቤቶቻችን መነጋገሪያ አደረግኸን፣ ጠላቶቻችን በላያችን ተሳለቁብን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛ እንድናለን። ከግብጽ የወይን ግንድ አመጣህ፣ አሕዛብ አሕዛብን አባረርህ፣ እርስዋንም ተከልህ። በፊቷም መንገድን ጠረግህ፣ ሥራዎቿን ተከልህ። ምድርን ሞላች፣ ጥላዋ ተራሮችን ከደነ። ጫፎቿም እንደ እግዚአብሔር ዝግባ ሆኑ፣ ቅርንጫፎቿንም እስከ ባሕር ቡቃያዋንም እስከ ወንዙ ዘረጋች። አጥርዋን ለምን አፈረስህ? መንገድ አላፊም ሁሉ ይበላታልና። የበረሃ አርያ አረከሳት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ። ከሰማይ ተመልከት እይም፣ ይህችን የወይን ግንድ ይቅር በላት። በሰው ልጅ ለአንተ ያጸናሃትን ቀኝህን የተከላትን አጽንተህ አነሳሳት። በእሳት ተቃጥላለችና ተነቃቅላማለችና ከፊትህ ተግሣጽ የተነሳ ይጠፋሉ። ለአንተ ባጸናኸው በሰው ልጅም ላይ በቀኝህ ሰው ላይ እጅህ ይሁን። ከአንተ አንራቅ፣ እንድንና ስምህን እንጠራለን። አድነን፣ አድነን፣ አድነን። ካንተ አንራቅ፣ አድነን፣ ስምህንም እንጠራለን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን ይላል ቃሉ። ስለ ቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 80 እንዲህ ይላል ቃሉ። ለመዘምራን አለቃ በዋሽንት የአሳፋንት መዝሙር። በረዳታቸው በእግዚአብሔር ደስ ይበላችሁ፣ በረዳታችን በእግዚአብሔር ደስ ይበላችሁ። ለያዕቆብ አምላክም እልል በሉ። ዝማሬውንም አንሱ፣ ከበሮውንም ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በታወቀችው በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና፣ ለእስራኤል ሥርዓቱ ነውና፣ የያዕቆብ አምላክ ፍርድ ነውና፣ የያዕቆብም አምላክ ፍርድ ነውና። ወደ ግብጽ ሀገር በሄደ ጊዜ ለዮሴፍ ምስክር አቆመ። የማያውቀውን ቋንቋ ሰማ፣ ጀርባውንም ከመስገጃው መለሰ። እጆቹም በቅርጫት ተገዙ። እጆቹም በቅርጫት ተገዙ። በመከራህ ጊዜ ጠራኸኝ፣ አዳንሁህም። በተሰወረ ዐውሎም መለስሁልህ። በክርክር ውኃ ዘንድ ፈተንሁህ። ሕዝቤ ሆይ ስማኝ፣ እነግርሃለሁም። እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ የድንገት አምላክ አልሆንህም። ለሌላስ አምላክም አትስገድ፣ ለሌላ አምላክ አትስገድ። ከግብጽ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝና። አፍህን አስፋ እሞላዋለሁም። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጡኝም። እንደ ሥራቸው ላክሁባቸው፣ በልባቸውም አሳብ ሄዱ። ሕዝቤስ ቃሌን ሰምተውኝ ቢሆን፣ እስራኤል በመንገዴ ሂደው ቢሆን፣ ጠላቶቻቸውን ፈጥኜ ባዋረድሁላቸው ነበር፣ በሚያስጨንቋቸው ላይ እጄን በጣልሁም ነበር። የእግዚአብሔር ጠላቶችስ ዋሽተውት ነበር፣ ዘመናቸውም ለዘላለም ይሆናል። ከስንዴም ስብ አበላቸው፣ ከስንዴም ስብ አበላቸው፣ ከዓለቱም ማር አጠገባቸው። ቆይ ልድገመው። ጠላቶቻቸውን ፈጥኜ ባዋረድኋቸው ነበር፣ በሚያስጨንቋቸውም ላይ እጄን በጣልሁ ነበር። የእግዚአብሔር ጠላቶችስ ዋሽተውት ነበረ። የእግዚአብሔር ጠላቶችስ ዋሽተውት ነበረ። ዘመናቸውም ለዘላለም ይሆናል። ከስንዴም ስብ አበላቸው፣ ከዓለቱም ማር አጠገባቸው ይላል ቃሉ። መዝሙረ ዳዊት 70፣ ይቅርታ፣ 81 የአሳፋ መዝሙር። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ዓመፃን ትፈርዳላችሁ? እስከ መቼ ለኃጢአተኞችስ ፊት ታደላላችሁ? ለድሆች ለድሃ አደጎች ፍርዱ፣ ለተገፋውና ለምስኪኑ ጽድቅን አደረጉ። ብቻውን ችግረኛውን አዳኑ፣ ከኃጥአንም እጅ አስጣሏቸው። አያውቁም አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን እላለሁ፣ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እናንተ ግን እንደ ሰው ትሞታላችሁ፣ ከአለቆች እንደ አንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብ ሁሉን ትወርሳለህና ይላል ቃሉ። መዝሙረ ዳዊት 82 የአሳፍ የምስጋና መዝሙር እንዲህ ይላል። አቤቱ እንደ አንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶችህ ጮኸዋልና፣ ጠላቶችህም ራሳቸውን አንስተዋልና፣ ሕዝብህም በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። ኑ ከሕዝብህ ለይተን እናጥፋቸው፣ ከእንግዲህም ወዲህ የእስራኤል ስም አያስቡ አሉ። በአንድነት ተካክለው ተመካክረዋልና በአንተ ላይ ሴራ ቆረጡ። በአንድ ላይ ተካክለው ተማክረዋልና በአንተ ላይ ሴራ ቁረጡ፣ ቃል ኪዳኔንም አድርጉ። የኤዶምያን ወገኖች፣ እስማኤላውያን፣ ሞዓባውያን፣ አረጋውያን፣ ጌባል፣ አምንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሦርም ከእነርሱ ጋር ተባረረ። ለሎጥ ልጆች ረዳት ሁኗቸው፣ እንደ ምድያምና እንደ ሲሳራ በቂሶን ወንዝ እንደ ኤቢያም አድርግባቸው። እንደ ኤዶር ሰዎች ይጥፉ፣ እንደ ምድር ትቢያ ይሁኑ። አለቆቻቸው እንደ ሔሬብና እንደ ዜብ፣ ታላቆቻቸውም ሁሉ እንደ ዛብሄልና እንደ ሰልማን አድርጋቸው። የእግዚአብሔር መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ መንኰራኵር በእሳት ፊትም እንደ አለ ገለባ አድርጋቸው። የእሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድድ እንዲሁ በቁጣህ አሳድዳቸው፣ በመቅሠፍትም አስደንግጣቸው፣ በፊታቸውም እፍረትን ሙላ። አቤቱ ስምህን ይወቁ ይፍሩ፣ ለዘላለሙም ይታወኩ፣ ይጐስቍሉ ይጥፉ። ስምህን እግዚአብሔር እንደሆነ በምድር ላይ ሁሉ ላይም አንተ ብቻ ልዑል እንደሆንክ ይወቁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 83 ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር። የኃያላን አምላክ ሆይ፣ ማደሪያዎችህ እጅግ የተወደዱ ናቸው። አቤቱ ነፍሴ አደባባዮችህን በመውደዱ ደስ አላት። ልቤም ሥጋዬም በሕያው እግዚአብሔር ደስ አላቸው። ወፍ ለእርስዋ ቤትን አገኘች፣ ዋኖስም ጫጩቶቿንም የምታኖርበት ቤት አገኘች። የኃያላን አምላክ ንጉሤ አምላኬ ሆይ፣ እርሱ መሠዊያህ ነው። በቤትህም የሚኖሩ ሁሉ ብፁዓን ናቸው። ለዓለምና ለዘላለም ያመሰግኑሃል። አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ብፁዕ ነው። በልቅሶ ሸለቆ ውስጥ በወሰንሃቸው ስፍራ የሕግ መምህር በረከት ይሰጣልና፣ ከኃይል ወደ ኃይል ይሄዳልና፣ የአማልክት አምላክ በጽዮን ይታያልና። የኃያላን አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጠኝ። አቤቱ መታመኔን እይልኝ፣ ወደ ቀባኸውም ፊት ተመልከት። ከእልፍ ይልቅ በአደባባዮች አንዲት ቀን ትሻለህና፣ በኃጥኣን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ። እግዚአብሔር አምላክ ድምፅዋን እውነትን ይወድዳልና፣ እግዚአብሔር ክብርን ሞገስን ይሰጣልና። እግዚአብሔር በቅንነት የሚሄዱትን ከበረከቱ አያሳጣቸውም። አቤቱ የኃያላን አምላክ ሆይ፣ በአንተ የታመነ ሰው ብፁዕ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። መዝሙረ ዳዊት 84 ለመዘምራን አለቃ የቆሬ ልጆች መዝሙር እንዲህ ይላል ቃሉ። አቤቱ ምድርህን ይቅር አልህ፣ የያዕቆብ ምርኮ መለስህ፣ የሕዝብህንም ኃጢአት ይቅር አልህ። አበሳቸውን ሁሉ ሰወርህ፣ መዓትህንም ሁሉ አስወገድህ፣ ከቁጣ መቅሠፍትም ተመለስህ። አምላካችን መድኃኒታችን ሆይ መልሰን፣ ቁጣህንም ከእኛ መልስ። ለዘላለም አትቆጣ፣ ቁጣህን ለልጅ ልጅ አታስረዝም። አንተ አምላካችን ሆይ ተመለስልን፣ አድነንም። ሕዝብህ በአንተ ደስ ይላቸዋል። አቤቱ ምሕረትን አሳየን፣ አቤቱ ማዳንን ስጠን። እግዚአብሔር አምላክ የሚናገረኝን አደምጣለሁ። ሰላምን ለሕዝቡ ለጻድቃኑ ልባቸውን ወደ እርሱ የሚመልሱ ይናገራልና። ነገር ግን ክብር በምድራቸው ያድር ዘንድ ማዳኑን ለሚፈሩ ቅርብ ነው። ይቅርታውና ቅንነት ተገናኙ፣ ጽድቅና ሰላምም ተስማሙ። ቅንነትህ ከምድር በቀለች፣ ጽድቅህም ከሰማይ ተመለከተ። እግዚአብሔር ምሕረቱን ይሰጣል፣ ምድርም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውም በመንገዱ ውስጥ ይተዋል ይላል ቃሉ። መዝሙረ ዳዊት 85 የዳዊት ጸሎት እንዲህ ይላል ቃሉ። አቤቱ ጌታ ወንጌልህን ቃል ለመስማት ያዘጋጀን አድርገን። አሜን። አቤቱ ጆሮህን ወደ እኔ አዘንብል ስማኝም፣ ድሃና ምስኪን ነኝና እኔ የዋህ ነኝና የነፍሴንም ጠብቃት። አምላኬ ሆይ አንተ የታመነውን ባሪያህንም አድነው። አቤቱ ቀኑን ሁሉ ወደ አንተ ጮኻለሁና ይቅር በለኝ። የባሪያህን ነፍስ ደስ አሰኛት። ነፍሴ ወደ አንተ እነሣለሁና አቤቱ አንተ መሐሪ ይቅር ባይ ነህና ይቅርታውን ለሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬን ቃል ስማ። ትሰማኛለህ፣ በመከራዬ ቀንም ወደ አንተ እጮኻለሁ። አቤቱ ከአማልክት የሚመስልህ የለም፣ እንደ ሥራህም ያለ የለም። የፈጠርሃቸው አሕዛብ ሁሉ ይምጡ፣ አቤቱ በፊትህ ይስገዱ፣ ስምህንም ያክብሩ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተ ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለም ስምህንም አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴም ከታችኛይቱ ሲኦል አድነሃታልና። አምላኬ ሆይ ዓመፅን በእኔ ላይ ተነሥተዋልና፣ የክፉዎች ማኅበር ነፍሴን ፈለጓት፣ አንተም በፊታቸው አላደረጉህም። አቤቱ አንተ መሐሪ ይቅር ባይ ነህና፣ መዓትህ የራቀ ምሕረትህ የበዛ እውነተኛ ነህ። ወደ እኔ ተመልከት ይቅር በለኝም። ለባሪያህ ኃይል ስጥ፣ የሴት ባሪያህንም ልጅ አድን። ምልክትን ለመልካም ከእኔ ጋር አድርግ፣ ጠላቶቼም ይዩ ይፈሩ። አቤቱ አንተ ረድተኸኛል ደስም አሰኝተኸኛልና ይላል ቃሉ። ስለ ቃሉ የቃሉ እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 86 የቆሬ ልጆች የምስጋና መዝሙር። መሠረቶችዋ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮን ደጆች ይወድዳቸዋል። የእግዚአብሔር ከተማ ሆይ ስለ አንቺ የተናገረውን ነገር ድንቅ የሚያውቁኝ ረዓብና ባቢሎን አስባቸዋለሁ። እነሆ ፍልስጥኤማውያን፣ ጢሮስና የኢትዮጵያ ሕዝብ እነዚህ በዚህ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱ ልዑል መሠረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱ አለቆች በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። መዝሙረ ዳዊት 67። የቆሬ ልጆች የምስጋና መዝሙር። ለመዘምራን አለቃ በመሃላቸው ለመዘመር የኢይዝራኤላውያን የኤማን ትምህርት። የደኅንነቴ አምላክ እግዚአብሔር፣ በቀንና በሌሊት በፊትህም ጮኽሁ። ጸሎቴም ወደ ፊትህ ትግባ፣ ጆሮችህም ወደ ልመናዬ አዘንብል። ነፍሴ መከራን ጠግባለችና ሕይወቴ ለሞት ቀርባለችና፣ ወደ ጕድጓድ ከሚወርዱ ጋር ተቈጠርሁ፣ ረዳትም እንደሌለው ሰው ሆንሁ። እንደ ተገደሉና በመቃብርም ውስጥ እንደ ተጣሉ ለዘላለም እንደማታስባቸው በሙታን መካከል የተጣልሁ ሆንሁ። እነርሱ ከእጅህ ርቀዋልና በጨለማ በሞት ጥላ ውስጥ በታችኛው ጕድጓድ አስቀመጡኝ። በእኔ ላይ ቁጣህ ጸና፣ መቅሠፍትህንም ሁሉ በእኔ ላይ አመጣህ። የሚያውቁኝ ከእኔ ራቅህ።
በእነርሱም ዘንድ ርኩስ አደረግኸኝ፣ ያዙኝ፣ መጫወቻም መውጫም የለኝም። ዓይኖቼ በችግር ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽሁ፣ እጆቼም ወደ አንተ ዘረጋሁ። በውኑ ለሙታን ጽድቅ ታደርጋለህ ወይስ ያመሰግኑህ ዘንድ ባለመድኃኒቶች ያነግሡአቸዋል? በመቃብርስ ውስጥ ያሉት ቸርነትህ እውነትህ በሞት ስፍራ ይናገራሉ፣ ተአምራትህም በጨለማ ይታወቃል። ቅንነትህ በምድር ላይ ተረሳን? አቤቱ እኔ ግን ወደ አንተ ጮኽሁ፣ በጥዋት ጸሎቴ ወደ አንተ ትድረስ። አቤቱ ጸሎቴን ለምን ትጥላለህ? ፊትህንስ ከእኔ ለምን ትመልሳለህ? እኔ ድሀ ነኝና ከሕፃንነቴ ጀምሮ ደከምሁ። ከፍ ከፍም ካልሁ በኋላ ተዋረድሁ፣ ተናቅሁ። መቅሠፍት በላዬ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውኃ ከበቡኝ፣ በአንድነትም ያዙኝ። ወዳጆቼና ባልንጀሮቼም ዘመዶቼም ከችግሬ የተነሣ ከእኔ ራቅህ። ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 88። የኢይዝራኤላውያን የኤታም ትምህርት። አቤቱ ምሕረትህ ለዘላለም እዘምራለሁ፣ ጽድቅህንም በአፌ ለልጅ ልጅ እናገራለሁ። ምሕረትህም ለዘላለም አነጻለሁ ብለሃልና፣ ጽድቅህም በሰማይ ጸና። ከመረጥኋቸውም ጋር ቃል ኪዳኔን አደረግሁ። ለባሪያዬም ለዳዊት ማልሁ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ አጸናለሁ። አቤቱ ሰማያት ክብርህንም ጽድቅህንም ደግሞ በቅዱሳን ማኅበር ያመሰግኑሃል። እግዚአብሔር በደመና ማን ይተካከለዋል? ከአማልክትስ ልጆች እግዚአብሔር ማን ይመስለዋል? እግዚአብሔር በቅዱሳን ምክር ክቡር ነው፣ በዙሪያውም ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የኃያላን አምላክ እንደ አንተ ያለ ማን ነው? አቤቱ አንተ ብርቱ ነህና እውነትም ይከብብሃል። የባሪያህን ኃይል አንተ ትገዛለህ፣ የሞገዱን መናወጥ አንተ ዝም ታሰኘዋለህ። አንተ ትዕቢተኛውንም እንደ ተገደለ አዋረድኸው፣ በኃይልህም ክንድ ጠላቶችን በተንሃቸው። ሰማያት የአንተ ናቸው፣ ምድርም የአንተ ናቸው። ዓለምን በሙሉ አንተ መሠረትህ፣ ባሕርንም መስአን አንተ ፈጠርህ። ታቦርና አርሞንኤምም በስምህ ደስ ይላቸዋል፣ ስምህን ያመሰግናሉ። ክንድህ ከኃይልህ ጋር ነው። እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋንህ መሠሪያ ፊትህንም ርትዕ ነው። ምሕረት እውነት በፊትህ ይሄዳሉ፣ እልልታም የሚያውቅ ሕዝብ ብፁዕ ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህ ቀኙ ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላሉ። የኃያላን ትምክሕት አንተ ነህና በይቅርታው ቀንዳችን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ነውና፣ ንጉሣችን የእስራኤል ቅዱስ ነውና። በዚያን ጊዜ ለልጆቹ በራእይ ተናገርህ፣ እንዲህም አልህ፦ ረድኤቴ በኃይሌ ላይ አኖርሁ፣ ከሕዝቤም የመረጥሁትን ከፍ ከፍ አደረግሁ። ባሪያዬንም ዳዊትን አገኘሁት፣ የተቀደሰ ዘይትንም ቀባሁት። እጄን ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም። እሺ፣ ዳዊት፣ እሺ፣ አይጠቀምም። የዓመፃ ልጅም መከራ አይጨምርበትም። ጠላቶቼ ከፈቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴም ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁ በባሕር ላይ ቀኙም በወንዞቹ ላይ እኖራለሁ። እርሱም አባቴ አንተ ነህ፣ አምላኬ፣ ረዳቴ፣ መድኃኒቴ ይላል። እኔ ደግሞ በበኵሬ አደርጋለሁ። እኔ ደግሞ በበኵሬ አደርጋለሁ። ከምድር ነገሥታት ከፍ ይላል። ለዘላለም ይቅርታው ለእርሱ እጠብቃለሁ፣ ለኪዳኔም እርሱ የታመነ ነው። ዘሩም ለዓለም ለዘላለም ዙፋን እንደ ሰማይ ዘመን አደርጋለሁ። ልጆቼ ግን ሕጌን ቢተዉ፣ ፍርዴም ባይሄዱ፣ ሥርዓቴን ቢያረክሱ፣ ትእዛዜም ባይጠብቁ፣ ኃጢአታቸውን በበትር በደላቸውን በመቅሠፍት እጐበኛለሁ። ይቅርታውን ግን ከእርሱ አላርቅም፣ በእውነት አልበድልም፣ ኪዳኔንም አላረክስም፣ ከአፌም የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ፣ ዘሩ ለዘላለም ዙፋኔም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱ በሰማይ የታመነ ነው። አንተ ግን ናቅኸኝ ጣልኸኝም፣ የቀባኸውን አቀለልኸው፣ የባሪያህንም ኪዳንህንም አፈረስህ። መቅደሱንም በምድር አረከስህ፣ ቅጥሩ ሁሉ አፈራረስህ፣ አምባዎችንም የሚያስፈሩ አደረግህ። መንገድ ኃላፊ ሁሉ ተነጥቀው ለጎረቤቶቻችሁ ስድብ ሆነ። የጠላቶቻችን ቀኝ ከፍ ከፍ አደረግህ፣ ጠላቶቼ ሁሉ ደስ አሰኘህ። የሰይፍን ረድኤት መለስህ፣ በሰልፍም ውስጥ አልደገፍኸውም፣ ከንጽሕናውም ሻርኸው። ዙፋኑንም በምድር ጣልህ፣ የዙፋኑን ዘመን አሳነስህ፣ በላዩ እፍረትን ጨመርህ። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼ ቁጣህ እንደ እሳት ይነድዳል? ኃይሌ ምን እንደሆነ አስብ። በውኑ የሰው ልጅ ሁሉ ለከንቱ ፈጠርኸውን? ሕያው ሆኖ የሚኖር ሞትንስ የማያይ ሰው ማን ነው? ነፍሱን ከሲኦል እጅ የሚያድናት ማን ነው? አቤቱ የቀድሞ ይቅርታህ ወዴት ነው? ለባሪያህ ለዳዊት በእውነት የማልኸው አቤቱ ባሪያዎችህን የሰደቧቸውን ስድብ በብብቴ ብዙ አሕዛብን የተቀበልሁትን አቤቱ ጠላቶችህን የሰደቡትን የቀባኸውን ዘመን የሰደቡትን ስድብ አስብ። እግዚአብሔር ለዘላለም ይመስገን ይሁን ይሁን አሜን። የእግዚአብሔር ሰው የሙሴ ጸሎት ይላል መዝሙረ ዳዊት 89። አቤቱ አንተ ለልጅ ልጅ ሁሉ መጠጊያ ሆንህልን። ተራሮችም ሳይወለዱ ምድር ዓለምን ሳይሰሩ ከዘላለም እስከ ዘላለም ድረስ መቼም መቼም አንተ ነህ። ሰውን ወደ ሐሳር አትመልሰው። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ሰዓት ነውና ዘመኖችህ በፊትህ የተናቁ ናቸው። በማለዳ እንደ ሳር ያልፋል፣ ማልዶ ይበቅላል ያልፋልም፣ በሰርክም ጠውልጓልና ደርቆ ይወድቃልና። እኛ በቁጣህ አልቀናንም፣ በመቅሰፍትህም ደንግጠናልና። ኃጢአታችን በፊትህ አስቀምጠህ ዓላማችን በፊትህ ብርሃን ነው። ዘመናችን ሁሉ አልፏልና እኛም በመቅሰፍትህ አልቀናልና። ዘመኖቻችን እንደ ሸረሪት ድር ይሆናል። የዘመኖቻችን ዕድሜ 70 ዓመት ነው፣ ቢበዛም 80 ዓመት ነው። ከነዚህ ቢበዛ ግን ድካምና መከራ ነው። የዋህነትህ ከእኛ አልፋለችና እኛም ተገሥጸናልና የመቅሰፍትህንም ኃይል ማን ያውቃል? ከቁጣህ ግርማ የተነሳ አለቁ። ጥበብን በልባቸው ለተማሩ ቀኝህን እንዲህ ግለጥ። አቤቱ ተመለስ፣ እስከ መቼ ነው? ስለ ባሪያዎችህ ተሟገት፣ በዘመናቸው ሁሉ ደስ ይበላቸው ይለናል። ሐሴትን እናደርጋለን መከራን ባሳየኸን ዘመን ፈንታ፣ መከራን ባሳየኸን ዘመን ፈንታ፣ ክፋትን ባየንባት ዘመን ፈንታ ደስ ይለናል። ባሪያዎችህን ስራህን እይ፣ ልጆቻቸውንም ምራቸው። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንም ስራ ያቀናልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 90 የዳዊት የምስጋና መዝሙር እንዲህ ይላል ቃሉ። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔር አንተ መጠጊያዬ አምባዬ ነህ፣ አምላኬ ረዳቴ ነህ፣ በእርሱም እተማመናለሁ ይለዋል። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድነኛል። በላባዎችም ይጋርድሃል፣ በክንፎችም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊትም ግርማ በመዓልትም ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ስራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተም ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያዬ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ
ሁሉ ይጠብቁህ ዘንድ መላእክቱ ስላንተ ያዝዛቸዋል። እግርህም በድንጋይ እንዳትሰናከል በእጆቻቸውም ያነሱሃል። በተኩላ በእባብ ላይ ትጫናለህ፣ አንበሳውን ዘንዶውን ትረግጣለህ። በእኔ ተማምኗልና፣ በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራ ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረዥም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ እየተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። እንግዲህ መዝሙረ ዳዊት 91 በቀጣይ ፕሮግራም እንገናኛለን። እስከዛው ድረስ ቸር ሰንብቱ። እግዚአብሔር ይመስገን። ነገ እንገናኛለን ከመዝሙረ ዳዊት 71 ጀምረን ማለት ነው። በዛሬ ይህን ይበቃናል፣ ይበቃኛል። እግዚአብሔር አምላክ ይመስገን፣ እግዚአብሔር ይመስገን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስለ ቃሉም የቃሉ ባለቤት እግዚአብሔር ክብሩ ይውሰድ። እኛም ባነበብኩትም 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳኝ። የምታዳምጡ ካላችሁም እግዚአብሔር አምላክ 30፣ 60፣ 100 ያማረ ፍሬ እንድታፈሩ ልዑል እግዚአብሔር ይርዳችሁ እላለሁ። በተረፈ መልካም ጊዜ፣ መልካም ቀን።